በአንድ ሳምንት ሶስት የአውሮፕላን አደጋ አጋጠማት። እናት ልጇን አሳክማ ስትመለስ ከአራት የአውሮፕላን ሰራተኞች ጋር ነው በአሜሪካ ፊላደልፊያ አቅራቢያ አደጋው የተከሰተው። በፊላደልፊያ ሕክምና የተደረገላት ልጅና አስታማሚ እናቷ ወደ መኖሪያቸው ሜክሲኮ በመጓዝ ላይ እያሉ ነበር አርብ ምሽት የሚጓዙበት አውሮፕላን መከስከሷ የተሰማው። ይህንን አደጋ ተከትሎ ቤቶችና ተሽከርካሪዎች በእሳት መያያዛቸውን የሚያመለክቱ ተንቀሳቃሽ ምስሎች እየወጡ ነው። የፊላደልፊያ ፖሊስ አደጋው መድረሱን ለሲቢኤስ ኒውስ አረጋግጧል። የፌዴራል አቪዬሽን አስተዳደር ኤፍኤኤ ደግሞ የተከሰከሰው አውሮፕላን ውስጥ ስድስት ሰዎች እንደነበሩ ይፋ አድርጓል። ከነዚህም ውስጥ አራቱ የአውሮፕላኗ ሰራተኞች ሲሆኑ ቀሪዎቹ ታካሚ ሕፃንና አስታማሚ እናት መሆናቸውን ተገልጿል። በአውሮፕላኑ ውስጥ ከእናትና ከልጅ ውጭ አብራሪና ረዳት አብራሪን ጨምሮ ሁለት የሕክምና ባለሙያዎች ሁሉም ዜጎቿ መሆናቸውን የሜክሲኮ የውጭ ጉዳይ ሚኒስቴር አስታውቋል። የተከሰከሰችው ሌርጀንት 55 የሕክምና አውሮፕላን ወደ መዳረሻዋ ሜክሲኮ በምታደርገው በረራ ስፕሪንግፊልድ አየር ማረፊያ ነዳጅ ለመሙላት የማረፍ እቅድ እንደነበራት ተገልጿል። ይሁን እንጂ መነሻ አውሮፕላን ማረፊያውን ከለቀቀች ከ30 ሴኮንድ በኋላ መከስከሷን የተነገረው። አነስተኛ የሕክምና አውሮፕላን መከስከሷን ተከትሎ የአደጋ ጊዜ ሰራተኞች ወደ ሰሜን ምስራቅ ፊላደልፊያ በማቅናት የነፍስ አድን ስራ ላይ እየተረባረቡ ነው። አሜሪካ ባለፈው አንድ ሳምንት ውስጥ ብቻ ሶስት የአውሮፕላን አደጋ አጋጥሟታል። እስካሁን ስለ ተሳፋሪዎቹ በሕይወት መኖር ይሁን አለመኖር በግልጽ የተባለ ነገር የለም ሲል ሲኤንኤን ዘግቧል። ፑንትላንድ ሰነድ አልባ ኢትዮጵያውያንን ያዘች። በሶማሌ የፑንትላንድ ባለስልጣናት በቦሳሶ ከተማ የሚገኙና የመኖሪያ ፍቃድ ወይም ሰነድ የሌላቸውን በመቶ የሚቆጠሩ ኢትዮጵያውያን እንዲያዙ አድርገዋል። ወደ ሀገራቸው እንደሚመለሱም አስታውቋል። እርምጃው ሰነድ አልባ የውጭ ዜጎችን ከሀገር የማስወጣት ዘመቻ አካል እንደሆነም ተመልክቷል። የተያዙት ስደተኞች በመኪና ተጭነው ከከተማ ውጭ ተወስደዋል። ይህም ወደ ኢትዮጵያ ለመመለስ በማሰብ ሳይሆን እንዳልቀረ ተነግሯል። እርምጃው የተወሰደው ፑንትላንድ በአይሲስ ላይ ወታደራዊ ዘመቻ በማካሄድ ላይ ባለችበት ወቅት ሲሆን ባለፈው ሳምንት አንድ በአይሲስ አባልነት የተጠረጠረን ግለሰብ የጸጥታ ኃይሎች ተኩሰው መግደላቸውን ተከትሎ ነው። የተያዙት ስደተኞች ከሽብር እንቅስቃሴ ጋር ግንኙነት ይኑራቸው አይኑራቸው ባለስልጣናት ማስረጃ አላቀረቡም።